السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 20 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። ኢንሻአላህ በባለፈው ትምህርታችን ክፍል 19 ላይ ከቋፍ እስከ ሷድ እስከ ዷድ ያሉትን ፊደላቶች ተመልክተናል። ዛሬ ደግሞ ኢንሻአላህ ባላህ ፈቃድ ከሷድ እስከ ዳል ያሉትን ፊደላቶች የምንመለከት ይሆናል። ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ ኢንሻአላህ subscribe አድርጉ። በጣም የሚጠቅም ትምህርት ነው። በተለይ አዲስ የሆናችሁ ቁርአን ማንበብ የቸገራችሁ ኢንሻአላህ ባላህ ፍቃድ ማንበብ ትችላላችሁ፣ አስተካክላችሁ ማለት ነው። ነገር ግን በተከታታይ ትምህርቱን እንከታተለው፣ እንለማመደው በደንብ። እንዲሁም ደግሞ ማንበብ የምንችል ነገር ግን መጻፍ የማንችል እንኖራለን። እኛም ደግሞ በደንብ አድርገን ጽሁፉን እንለማመደው ማለት ነው። ምክንያቱም ጽሁፍ መቻል ራሱ ኢንሻአላህ በቀላሉ ሌሎች ትምህርቶችን በቀላሉ እንድንረዳ ይጠቅመናል ማለት ነው። እንዲሁም ደግሞ አዲስ ጀማሪ የሆናችሁ ደግሞ የበለጠ እየጻፋችሁ ስትማሩ፣ በንባብ ብቻ ከምትማሩት እየጻፋችሁ ስትማሩት በቀላሉ ፊደሎችን የመያዝ ችሎታ ይኖራችኋል። በቀላሉ የማንበብ ችሎታ ይኖራችኋል ማለት ነው ኢንሻአላህ። ስለዚህ በተከታታይ እያንዳንዱን ቪዲዮ እያየን እንማረው ማለት ነው። ንባብም ይሁን ጽሁፍም ይሁን በደንብ አድርገን እያንዳንዷን ቪዲዮ እያያችሁ ኢንሻአላህ በደንብ ተለማመዱት፣ ጽሁፉንም ንባቡንም። በተረፈ ደግሞ ጥያቄ ካላችሁ ኢንሻአላህ በ comment እንደዚሁም በቴሌግራም group ላይ መጠየቅ ይቻላል። እንደዚሁም ሀሳብም አስተያየትም ካላችሁ መጠየቅ ትችላላችሁ ማለት ነው። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ያው እንደተለመደው ከሰባት ወደ አንደኛው ፊደል ነው የምንሄደው። የምንጀምረው ከሷድ ነው ብለናል። ሱ እንላለን። ስጽፍ በደንብ እያያችሁኝ ሱ እንላለን። ያው እንደ ክለሳ ነገር ነው። ስ ሲ ያ ሲመጣበት ማለት ነው። ሷ እናደርጋለን ብያችኋለሁ። ሲ ሱ ሶ እንላለን ብያለሁ። ፈትሃ ሲሆን ሶ ነው የምንለው። ሶ ከዛ ሹ እንላለን። ሺ ስኩን ሲሆን ሺ ሺ እንላለን ማለት ነው። ሺ ሻ ሺ ሹ ሸ። ጠይብ በመቀጠል ሲን ነው አይደለ? ሱ እንላለን ማለት ነው። ሱ ስ ሲ ሳ ሲ ሱ ሰ። ከዛ ማነው ዛይ ነው አይደል እንዴ? ዙ እንላለን አይደል? ዙ ዛይ ከፊቱ ስለማይቀጠልበት ዋውን የብቻ እንጽፋለን ማለት ነው። የብቻ ነው የምንጽፋቸው። ዝ ስድስቶቹን ፊደሎች እያዟቸው እሺ፣ ከፊት የማይቀጠልባቸውን ማለት ነው። ጠይብ ከዛ ዚ እንላለን። አሁንም ከፊት አይቀጠልበትም፣ የአን ብቻ እንጽፋለን ማለት ነው። የብቻ ዛ አሁንም ከፊት ስለማይቀጠልበት አሊፍን የብቻ እንጽፋለን። ዚ ከዛ ዙ ዘ ዘ። ከዛ ራ ነው አይደለ? ሩ እንላለን። አሁንም ራ ከፊት አይቀጠልበትም አይደል? ከዛ ር፣ ሪ፣ ራ፣ ሪ፣ ሩ፣ ራ። ከዛ ማን ነው? ዛል ማለት ነው። ዛል ነው። ዛልን እንጽፋለን። ምን እንላለን? ዙ። አሁን ዛልም ከፊት አይቀጠልበትም ማለት እንዴ? ዙ አልን ማለት ነው። ከዚያ ዝ፣ ዚ። አሁንም ከፊት ስለማይቀጠልበት ያእን የብቻ ነው የምንጽፈው፣ አናያይዝም ማለት ነው። ዛ። ጠይብ። ከዛ ዚ፣ ዙ፣ ዘ። ከዛ በመቀጠል ማለት ነው ዳል ማለት ነው። ዳል ነው። ዱ እንላለን። ዳልም ከፊት አይቀጠልበትም ብለናል። ስለዚህ ዋው ብቻውን ይጻፋል ማለት ነው። ድ፣ ዲ። አሁንም ከፊት ስለማይቀጠልበት ያእን ብቻውን እንጽፋለን ማለት ነው። ስለዚህ እንደዛ አድርገን እንጽፋለን። ጠይብ፣ አይቀጠሉም ማለት ነው። አይያያዝም ማለት ነው። ዳ። አሁንም አሊፍና ዳልን የብቻ እንጽፋለን ማለት ነው። ዳል ማለት ዲ፣ ዱ፣ ደ። ስለዚህ ይሄን ይመስላል ማለት ነው የዛሬው ትምህርታችን። ኢንሻአላህ በጣም ቀላል ነው። እንደተለመደው ንባቡን በቀጣይ ቪዲዮ ይዤላችሁ እቀርባለሁ ማለት ነው። በደንብ ተለማመዱት። ኢንሻአላህ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም like እና share እያደረጋችሁ እንድታበረታቱ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።